ኢንሻአላህ።
بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله صلى الله عليه وعلى آله وصحبه ومن والاه. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، إن شاء الله ዛሬ የምናየው ሱረቱል በለድን ነው። ሱረቱል በለድን ከመጀመራችን በፊት ግን አዎ ሱረቱል በለድ እስከ አጋማሹ ቀርሰን ነበር ባለፈው። ያው ብዙ ጊዜ የቀራነውን ነገር በጥያቄ መልኩ ስለማይቀርቡ ብዙ ጊዜ እየተረሱ ስለሆነ እና ኢንሻአላህ ዛሬ በጥያቄ መልክ አንዳንዶችን እስኪ ባለፈው ሳምንት የተማርናቸውን ሱረቱል በለድ ላይ የተማርናቸውን በጥያቄ መልክ ጠይቃችኋለሁ። ከዛ ወደሚቀጥለው ደርስ እንገባለን ማለት ነው። የመጀመሪያው ጥያቄ ሱረቱል በለድን ባለፈው ስንማር ስለ ሱረቱል በለድ ፈድል ምን የተናገርኩት ነገር ስለ ፈድሏ ትሩፋቷ ወይም ረሱል ሰለላሁ ዐለይሂ ወሰለም የሰጧት ትሩፋት ምንድነው? አንድ ጥያቄ ነው። ቶሎ ቶሎ እየመለሳችሁ ነው የምንሄደው ኢንሻአላህ። ምንድን ነበር የተነጋገርነው? ስለ ሱረቱል በለድ ፈድል ምንድነው የተናገርነው? የለም የሚያውቅ? እሺ፣ ሁለተኛ ጥያቄ ሰበበ ኑዙል ወይም የወረደበት ምክንያት ምንድን ነበር ያልነው ሱረቱል በለድ? ምንም የለም። አልተከታተላችሁም ማለት ነው የሚያመለክተው። Okay፣ መልስ ካለ ያው ክፈትላቸው አብዱል ሐኪምና ይሞክሩ።
ክፍት ነው ኢንሻአላህ ኡስታዝ።
ክፍት ነው። አዎ በቃ የሚመልስ የለም። ሰበበ ኑዙሉ የወረደበት ምክንያት ምንድነው? ሁለተኛ ደግሞ በሱረቱል በለድ የተሰጣት ፈድል ከረሱል ሰለላሁ ዐለይሂ ወሰለም ወይ በቁርአን በተለያየ መልኩ የተሰጣት ልዩ የሆነ ኻስ የሆነ ፈድሏ ምንድነው ነው? Okay፣ መልስ የለም። ስለዚህ አልነበራችሁም ማለት ነው። ለማንኛውም አልተናገርኩም ማለት ነው መልሱ። ስለ ሱረቱል በለድ ሰበበ ኑዙል አልተነጋገርንም። ስለ ፈድላም ያወራሁት ነገር የለም። ስለዚህ መልሱ አልተነጋገርንም ነው። አዎ ለማንኛውም ሱረቱል በለድ ኻስ የሆነ ሰበብ የላትም። ለዛም ነው ያልተነጋገርነው። ሰበብ ኑዙል ለሁሉም ሱራዎች እያንዳንዱ ሱራዎች ሰበብ ኑዙል ቢኖራቸውም ያው ግን ብዙዎቹ ተገልጸዋል ወይም ደርሰውናል ማለት አይቻልም። እዚህ ላይ ሱረቱል በለድ ላይ የተሰጠው አንድ ሰበብ ተብሎ ምክንያት ከወረዱባት ምክንያት ከተባለው አንድ ሸዳድ ኢብኑ ከልዳ የተባለው ወይም ኢብኑ አቡል አሸደይን ብለው የሚጠሩት አልአሸድ ኢብኑ ከልዳ ማለት ነው። እሱ ሚነል ጁመሂ የነ ኡመያ ቤተሰብ ነው። ይህ ሰው ጀግና ነኝ ብሎ ይፎክር ነበርና እኔ አንድ ነገር ከረገጠና ከተንቀሳቀሰ 10 ሰው ቢገፋ ይንቀሳቀስ ነበርና በጉልበቱ ይፎክራል፣ በገንዘቡም ይፎክር ነበርና እኔ የሙሐመድን ዲን እኮ ለመዋጋት ከፍተኛ ገንዘብ አውጥቻለሁ እያለ ይፎክር ነበረ እና አንዱ በሱ ላይ ነው የወረደበት ይላሉ። በጉልበቱም ደግሞ ማንም የሚችለኝ የለም ብሎ ስለሚያስብ አያሕሰቡ አለ የቅዲር ዐለይሂ አሐድ እሱን አስመልክቶ ነው ሰበቡ፣ ምክንያቱ እሱ ነው። ሁሉንም የሚመለከት ቢሆንም ሰበቡ በሱ ነው ይላሉ። ሌላው ደግሞ የቁሉ አህለክቱ ማለ ሉበዳ የሚለው ላይ ገንዘቤን አጥፍቻለሁ በሚለው ላይ ሌላ እሱን የሚመስል ስራ ደግሞ የሰራ ሌላ አለ። ያ ደግሞ ከሙስሊሞች ነው። አልሐሪስ ሐሪስ ኢብኑ ዓሚር የሚባለው ረሱል ሰለላሁ ዐለይሂ ወሰለም ጥያቄ ይጠይቃቸዋል ብዙ ጊዜና ሲጠይቃቸው ማለት የሆነ ስራ ጥፋት ሲያጠፋ ከፋራ አለብህ፣ ይሄ እንደዚህ መክፈል አለብህ ብለው በሚነግሩት ጊዜ እንደው አሁንስ እንደው ልክ እዚህ ሙሐመድ ዲን ከገባሁ ጀምሮ ገንዘቤን ጨረስኩኝ ይላል ሰውየው። ማለት በከፋራ ብዛት ገንዘቤን ጨረስኩ ሲል በሱ ምክንያትም ነው የወረደው የቁሉ አህለክቱ ማለ ሉበዳ የሚለው። እሱን ተቃውሞ ድንበር ስላለፈ ይሄን በማለቱ እሱ ሙስሊምም ቢሆን ያው ድንበር በማለፉ ይሄን ቃል በመናገሩ በሚል በሱ ላይ የወረደውም ይባላል። ለማንኛውም ሰበበ ኑዙል ተብሎ ሙሉ ለሙሉ የተገለጸ በደንብ ይህንን ሱራ የሚመለከት ሰው ሙሉ ለሙሉ የለም። ግን እነዚህም ቢሆኑ ሁሉም አልተስማማባቸውም። አብዱላህ ኢብኑ አባስ ግን ጠቅሰዋል ሰበበ ኑዙል እንደሆነ። ለማንኛውም አንዱ ይሄ ነው ጥያቄው። ሌላ ሁለተኛው ወደ ጥያቄ አሁንም የምገባው ወአንተ ሒሉን ቢሃዘል በለድ የሚለውን ምን ብለን ነበር ያብራራ ነው? ወአንተ ሒሉን ቢሃዘል በለድ፣ ሒል የሚለውን ምን አይነት ትርጉም ነበር የሰጠነው?
አንተ ደምህ ለቁረይሾች ሐላል ሆኗል።
አንድ ማለት ሐላል አድርገውታል ሆኗል
ሐላል አድርገውታል። ያ
Okay።
መካን ለመዋጋት መካ ውስጥ ሐላል ሆኖልሃል ነው መካ ለመግባት።
አዎ፣ በሆነ ጊዜ መካ የምትገባበት ጊዜ ይመጣል። ሐላል መካ ሐላል የምትሆንልህ ጊዜ ይመጣል። Okay፣ ቢሻራ ነው ማለት ነው። ይሄ የምስራች ነው። Okay።
ኢንሻአላህ ሁለቱም።
وأنت حل حال بمعنى حل مقيم፣ አንተ ነዋሪ በሆንክባት በዚህ በመካ እምላለሁ ነው። እሺ፣ ሌላው እንደዚሁም በጥያቄ መልኩ ሌላው የምጠይቃችሁ ምንድነው የሁለቱ የነዚህ ሙቅሰምና ወይም ሙቅሰም ቢሂና ሙቅሰም ዐለይህ። አሁን እንግዲህ ጀዋብ አልቀሰም ላ ኡቅሲሙ ቢሃዘል በለድ ወአንተ ሒሉን ቢሃዘል በለድ ወዋሊዲን ወማ ወለድ፣ እነዚህ ምንድን ናቸው ብለናል? መሐላ ናቸው አይደል?
አዎ።
መሐላ ናቸው። ጀዋብ አልቀሰም ወይም የመሐላው ምላሽ ምንድነው? የተማለበት መቼም የሆነ ሰው አንድ ሰው ሙሉ ሙሉ የሆነ የሚናገረው ነገር አለ። የመሐላው ምላሽ ምንድነው? አንድ ምላሹ ወይም ጀዋብ አልቀሰሙ የቱ ነው?
ለቀድ ኸለቅና الإنسان في كبد የሚለው ነው።
አዎ፣ ለቀድ ኸለቅና الإنسان في كبد፣ ይሄ መሐል የጀዋብ አልቀሰም ነው ማለት ነው። እሺ፣ በጀዋብ አልቀሰም በሁለቱ መካከል ያለው ትስስር ምንድነው? በሙቅሰም ቢሂና ሙቅሰም ዐለይህ። ሙቅሰም ዐለይህ ማለት ይሄ ጀዋብ አልቀሰም ማለት ነው። ይሄ ለቀድ ኸለቅና الإنسان في كبد ነው። ቀሰሙ ደግሞ እነዚህ ላ ኡቅሲሙ ቢሃዘ እነዚህ ሙቅሰም ቢሂ ናቸው። የሁለቱ ሙናሰባ ወይም ትስስሩ ተራቡጡ ምንድነው? እንደነገርኳችሁ ማንኛውም ሱራ ማንኛውም መሐላ የተወሰነ ትስስር አለው ከተማለበት ጉዳይ ጋር የሚያገናኘው ነገር አለ። ሲማል ዝም ብሎ አይደለም ማለት ነው የሚማል ሲምል አላህ Subhanahu Wa Ta'ala። እና አሁን ላ ኡቅሲሙ ቢሃዘል በለድ ወአንተ ሒሉን ቢሃዘል በለድ ወዋሊዲ ወማ ወለድ፣ ይሄና ለቀድ ኸለቅና الإنسان في كبد ምንድነው ትስስራቸው? የለም። Okay፣ ትንሽ ከበድ ይላል መሰለኝ። የሁለቱ ትስስር ምንድነው? ሁለቱም ላ ኡቅሲሙ ቢሃዘል በለድ መሸቃ ወይም ችግር ረሱል ሰለላሁ ዐለይሂ ወሰለም ያዩበት መካ ላይ ችግርንና መሰቆቃን ያዩበት ቦታ ነው። አማን ያላገኙበት ነው። እና አንተ በመሸቃ ላይ ነህ። ለቀድ ኸለቅና الإنسان في كبد የሚለው በመሸቃ ላይ በችግር ላይ ሆናችሁ ፈጠርኳችሁ ነው አይደል? ያ ማለት አንተም ይኸው መካ ላይ ሆነህ በመካ ሲምል መካ ላይ ወአንተ ሒሉን ቢሃዘል በለድ ደምህን ሐላል አድርገው እዚህ ያሰቃዩህ ነው አንተን። ስለዚህ ይሄ ከበድ አብሮ አይቀጥልም፣ በኋላ ይነሳል፣ በኋላ ደግሞ ወደ ፈረጁን ያመጣላቸዋል። ግን አሁን ምንድነው መሐላውና መሐል የተማለበት ነገርና ይሄ ነው አንዱ ትስስር። ወዋሊዲን ወማ ወለድስ ምን ትስስር አለው ቢባል ወዋሊዲን ወማ ወለድና ለቀድ ኸለቅና الإنسان في كبد ሁለቱ ምንድነው ትስስራቸው ቢባል ልጅ ሲባል መሸቃ ነው ራሱ። አባት ሁልጊዜ በልጁ ላይ ተዓቢያል ምንድነው የሚያየው? እንደውም ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አልኢብኑ መጅበነቱን ወመብኸላ ወይም ልጅ የሚባለው ወለድ ልጅ ማለት መጅበና ፈሪ ያደርጋል፣ ወመብኸላ ስስታም የሚያደርግ ነገር ነው። እና ልጁን ሰውየው በፊት እንደፈለገ ሲያወጣ የነበረ ሰው ልጅ ከወለደ በኋላ ግን መቆጠብ ይጀምራል፣ ብዙ ፕሮግራሞችን ያስተካክላል። ስለዚህ መሸቃ የሚጀምረውና ተዓቡ የሚጀምረው ልጅ መውለድ ሲጀምር ነው። ስለዚህ ዋሊዶች በልጆቻቸው ላይ መሸቃ ያሳልፋሉ እና ስለዚህ ልጆችም ራሳቸው በአባቶቻቸው ላይ መሸቃ ያሳልፋሉ። ይሄን አታድርግ፣ ይሄን አድርግ የተባለ ነው የሚያድገው። እና ልጅም በአባቶቻቸው ላይ በወላጆቹ ላይ እንደው ለምንድነው የሚከለክሉኝ፣ ለምንድነው እንደፈለኩ እንዳልዘል የሚያደርጉ የሚከለክሉኝ የሚያግዱኝ እያለ በመሸቃ ላይ ነው በእነሱ ላይ። አባትም ደግሞ ለምንድነው ልጅ የማይታዘዘኝ እያለ እንደዚሁም ለሱ በሚያደርጋቸው መስዋዕትነት በሚከፍላቸው መስዋዕትነት በመሸቃ ላይ ነው ያለው። ስለዚህ ትስስሩ ምንድነው? ለቀድ ኸለቅና الإنسان في كبد ልፋት ላይ ሆኖ ፈጠር ነው ሲል እነዛ ደግሞ መሐላዎቹ ደግሞ ልፋቱን የሚያጠናክሩ ጉዳይና በረሱል ሰለላሁ ዐለይሂ ወሰለም ላይና እንደዚሁም በሁሉም ወላጅና ልጆች ላይ የሚከሰቱት ተዓቦችም ከዚህ ጋር ተያያዥነት ስላላቸው ስለዚህ መሐላው ትስስሩ ምንድነው? ሁለቱ መካከል መሸቃዎች አሉ። ያ ነው በሁለቱ በመሃል በተማለበት ነገርና የተማለበት ጉዳይ እነዚህ ያላቸው ትስስር ማለት ነው። Okay لقد خلقنا الإنسان في كبد يقول أهلكت مالا لبدا። አሁን እዚህ ላይ ምን ብያችሁ ነበር? እኛ መሰረታዊ ነገሮች አንድ ሙእሚኖች አራት ነገሮች አላቸው ማለት ከዚህ አያ እንደምናየው አራት ነገሮች ከዚህ ሱራ ላይ ተረድተናል። እሱ ምንድነው? አራቱ ነገሮች ምንድናቸው ብያችሁ ነበር። እዚህ ሱራ ላይ ባጭሩ ስናስቀምጠው አራት ነገሮች አሉ ብለን ነበር። ምን ምን ናቸው? አንዱ ኢማን ብለናል። ثم كان من الذين آمنوا ስላለ ኢማን ዋናው መሰረታችን ጉዳይ ነው። ከኢማን ጋር ደግሞ ወተዋሰው بالحق وتواصوا بالصبر وتواصوا بالحق وتواصوا بالصبر وتواصوا بالمرحمة በጥሩ ነገሮችና በመተዛዘን ላይና በትዕግስት ላይ መተዛዘን ይሄ ካመን በኋላ የሚጠበቅብን ነው። ሶስተኛው ደግሞ ምን ብለናል?
والذين كفروا የከፈሩት ቅጣታቸው
በሙእሚኖች ላይ ያለው ነው። ሙእሚኖች ማመን አለባቸው የመጀመሪያው። ሁለተኛ ደግሞ ካመኑ በኋላ ደግሞ መመካከር አለባቸው የሚለውን እንይዛለን። በሶስተኛ ደረጃ ደግሞ አደሙል ኢስራፍ ማባከን የለባቸውም። يقولوا أهلكت مالا لبدا ስላለ economically ም اقتصادም ላይ ራሳቸውን መገደብ አለባቸው። የመጨረሻውና ደግሞ ዋናው ከዚህ ደግሞ የምንይዘው ሶስተኛው አራተኛው ዋናው ቁርአኑ ደግሞ የሚያጠነጥነው ዋናው ጉዳይ ደግሞ በአራተኛ ደረጃ ማለት ነው። አሁን ሶስቱን አውቀናል። ማመን በጥሩ ነገርና ማዘዝና በመተዛዘን ላይ መተዛዘን ይሄ ሁለት ብለናል። ሶስተኛ
አራተኛው በልፋት ላይ መሆን ነው።
መሆን ልፋቱ ላይ ልፋትን መቋቋም መቻል ነው። ዋናው ልፋት ላይ መሆኑ የተፈጠርንበት ነው። ግን አሁን ዛሬ የምናየው ሱራ ላይ የምናገኘው ነው የነገርኳችሁን ባለፈው ልፋትን ማለፍና ያንን ነገር ተቋቁሞ ወደ ሰላሙ ዓለም ለመሻገር የምናደርገው ሩጫ መኖር አለበት። ፈለቅተሐመል ዐቀባ የሚለው ዛሬ የምናየው እዛ ላይ መልስ አለ ብያችኋለሁ። መልሱ ሁልጊዜ አንዳንድ ሰዎች ብዙ ጊዜ ፈተናን ማለፍ ሳይሆን ፈተናን ማምለጥ ነው የሚፈልጉት። አሁን ለምሳሌ ለቀድ ኸለቅና ኢንሳነ ፊ ከበድ የትም ቦታ ብትሆኑ በቃ በዚህ ላይ በልፋት አይቀርላችሁም። ምንም በቃ ሀብታም ሁኑ ድሃም ሁኑ አይቀርላችሁም ልፋት በቃ ተባለ አይደል? ተነገረ። ግን አንዳንድ ሰዎች ማምለጥ የሚችሉ ይመስላቸዋል። ስለዚህ ለምሳሌ በቃ ኢትዮጵያ ላይ መቋቋም ያቅቷል አይደለ? ስደት ይሻለኛል፣ ስደት ላይ ምንም ተዓብ የለም ብሎ ያስብና ይመጣል። እዚህ ሲመጣ ደግሞ ያው የዛው አይነት ለየት ያለ መልኩ መንገዱን ቀይሮ ሌላ ተዓብ ይጠብቀዋል። ደግሞ አይ ይሄን እያለ እያመለጠ ከኖረ በቃ ምንም ሊጨበጥ የማይችል ነገር ላይ ነው የሚወድቀው። ምክንያቱም ልፋት የትም ቦታ ላይ አይቀርለትም የፈለገ። ስለዚህ ዱንያ ጀነት አይደለችም። ስለዚህ አድራሻ ተሳስቷል ያ ሰው ዝም ብሎ ዱንያን ላይ ራሃ የሚፈልግ ከሆነ ሀብትም ቢያገኝ ፈተና ላይ ነው። ሁሉም በሁሉም መልኩ ፈተና ላይ ነው። ስለዚህ ሰላም የሚያገኘው ጀነት ሲረግጥ የመጀመሪያዋን ልክ ሰይድ ኢማሙ አህመድ እንዳሉት ወይም ደግሞ ኢማሙ አህመድ የመጨረሻ ደስታ መቼ ነው ደስታችን ታዲያ በሚላቸው ጊዜ ልጃቸው ምንድን ያሉት የጀነትን የመጀመሪያዋን በሯን ስንረግጥ ነው አሉ። ሲራጥን ተሻግረን ልክ ያኔ ነው ራሃ የምናገኘው ነው ያሉት። ስለዚህ ሰው ልጅ ከተወለደ ጀምሮ እስከ ዕለተ ሞቱም አይቆም። ከሞተም በኋላም በቀብር የሚቀጥላል፣ በየውመል ቂያማ በማህሸር ላይ እያለ እስከ ሲራጥን እስከሚያልፍ ድረስ በእነዚህ ሁሉ ነገሮች ላይ ከበድ ያልፉበታል። ስለዚህ ያው ዞሮ ዞሮ ሙስሊሙ ሙእሚን ሆኖ መቆየት አለበት። በጥሩ ነገር መተዛዘዝና ማዘዝ አለበት። እንደዚሁም ያለውን economically በዚህ ላይ የሚያገኛቸውን ነገሮች ደግሞ አላህ የሰጠውን ጊዜም ይሁን ገንዘብም ይሁን ማባከን የለበትም። በአግባቡ መገልገል አለበት። ልፋትን መሸሽ ሳይሆን ልፋትን መቋቋምና ፈለቅተሐመል ዐቀባ መጋፋት ግድ ይለዋል ማለት ነው። Okay፣ ከዚህ በላይ ጥያቄ አላበዛባችሁም። በእርግጥ ብዙ ጥያቄዎች አሉ በእነዚህ ዙሪያዎች ላይ። አሁን ወደ ተፍሲሩ ቀጥታ ስንመጣ፣ ወደ ዛሬው ተፍሲራችን ስንመጣ ለቀድ አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። አሁን ወሊሳነ ወሸፈተይን ብለን ያቆምነው አላህ Subhanahu Wa Ta'ala ያደረገልን ኒዓም ነገረን። ያው ይሄን ሲነግረን ያው እዛ ላይ ምንድነው አያሕሰቡ አለ የቅዲር ዐለይሂ አሐድ ሲል እንዳየነው አላህ Subhanahu Wa Ta'ala እኛን ሊቀሰቅሰን እንደሚችልና እኛን ሊያጠፋንም እንደሚችል ሊቀሰቅሰንም እንደሚችል እንደዚሁም ደግሞ ሪዝቃችንም ሊያጠብብን እንደሚችል አይተን ነበር አይደለ? አለም አያሕሰቡ አለ የቅዲር ዐለይሂ አሐድ ስንል አሁን ደግሞ እዚህ ላይ ምን አለን አላህ Subhanahu Wa Ta'ala? እንግዲህ እናንተ እንደምንቀሰቀስ ሁሉ ነገራችን በአላህ Subhanahu Wa Ta'ala ያለን ሰዎችና ልፋት በልፋት ላይ የምንኖር ሰዎች አቅም የሌለን ደካማዎች እንደሆነን ከነገርን በኋላ ምን አለ? ወሀደይናሁ ነጅደይን ሁለት መንገዶችን መርተነዋል ይላል አላህ Subhanahu Wa Ta'ala። ምንድናቸው ሁለት መንገዶች? ነጅደይን ማለት ሁለት ከፍታዎች ማለት ነው። ከፍታ ማለት የሆነ አንድ አሁን ለምሳሌ አርድ ነጅድ ይባላል። ነጅድ ማለት ይሄ የኢራቅ ማን ነው ሪያድ አካባቢ ላይ በሪያድ በኩል በዛ ዙሪያ ያሉት ወደ ደማም እነዛ ቦታዎች ነጅድ ይባላሉ። አሁን ነጅድ ሲባል ከፍ ያለ ቦታ ላይ ስላሉ ነው እነዛ ነጅድ የተባሉት እና ከፍታን ነው የሚገልጽ። ሁለት ከፍታዎችን መርተነዋል አሉ። ታዲያ ምንድናቸው ሁለት ከፍታዎች? አንዳንዶች ምን አሉ? ነጅደይን እዚህ ላይ የተፈለገው ጠሪቀተል ኸይሪ ሰዓደተል ዱንያ ወልአኺራ ማለት ነው አሉ። ነጅደይን ማለት ሁለት መንገዶችን መርተነዋል። አንዱ ዱንያን ላይ ደስተኛ የሚሆንበትን፣ ሁለተኛ አኺራ ላይ ደስተኛ የሚሆንበትን። ስለዚህ ሁለት ኸይሮችን ነው ወደ ሁለት ኸይሮች ሁለት ኢላ ኸይረይን ነው የመራነው አሉ። ወራጅሑ ግን የሚያመለክተው ነው ሚዛን የሚደፋው ግን ምን የሚለው ነው? ጠሪቅ አልኸይሪ ወሸር የኸይርና የሸር መንገድ አመላክተነዋል። ወይም ኢና ሀደይናሁ ሰቢለ ኢማ ሻኪራ ወኢማ ከፉራ እንዳለው ማለት ነው። እኛ ሁለት መንገዶችን አመላክተነዋል። ወይ አመስጋኝ ይሆናል ወይ ከሃዲ ይሆናል። ስለዚህ እዚህም ላይ አለም ነጅዐል ለሁ ወሀደይናሁ ነጅደይን የሚለው ሁለት መንገዶችን መርተናል፣ ጠሪቅ አልኸይር ወሸር። ስለዚህ ይሄ ሂዳያ ታዲያ ምንድነው? ምን አይነት ሂዳያ ነው ቢባል የማመላከት ነው። ሁለቱንም አሳይተነዋል ነው። ይሄ ኸይር መሆኑንም አሳውቀነዋል። አንድ ልጅ በህፃንነቱ ገና ወጥቶ መጥፎና ጥሩ ነገሮችን ምንም ሰው ባያስተምረው ሲያድግ ሊለያቸው የሚችላቸው ነገሮች ናቸው። ውሸት ወይ ደግሞ ስርቆት፣ ብዙ ነገሮችን በተገቢ ምንም አሁን ሃይማኖት የለሽ ሰዎች እንኳን ሊገል እንትን ሊያውቋቸው የሚችሉ ነገሮች አሉ። ለምሳሌ ውሸትን በተመለከተ አሁን ኢትዮጵያ ላይ ወደ ሻንቅላ አካባቢ ስንሄድ ለምሳሌ ሃይማኖት የሌለሽ ቦታዎች ላይ እንኳን ባላቸው አካባቢዎች ላይ ብዙ ሃይማኖት ባልተስፋፋባቸው ቦታ ላይ አሁን ሻንቅላዎች ውሸት አይወዱም። በቃ ውሸት እንዳውም ውሸት የሚዋሽን አማራ ብሎ ይጠሩታል በባህላቸው ማለት ነው። አማራ የሚሉት ሙሉ ኢትዮጵያን ነው እነሱ አማራ የሚሉት። እና ፍርድ ቤት ላይም አንዱ ሲናገር ሳላውቅ ነው የገደልኩት፣ ሚዳቋን እመታለሁ ብዬ ነው ሰውየውን በቀስት የመታሁት ሲል ጠበቃው ውሸቱን ነው እንደዚህ እንደዚህ ሲል እኔ እኮ ሻንቅላ ነኝ፣ እኔ ሻንቅላ ነኝ፣ እንዴት ውሸታም ይለኛል? አማራ ነኝ እንዴ እኔ ውሸት የምዋሸው በማለት ያው የተሰበሰበውን የፍርድ ቤት አስቋል። ምን ማለት ነው? እነሱ ውሸትን በጣም ይጸየፋሉ። ግን ሃይማኖት ባይኖራቸው የሚከተሉት ይሄ ወይም እንደዚህ ወይ መጽሐፍ ቅዱስ ወይ ምናምን ባይኖራቸው ውሸትን ግን እንትን ብለውታል፣ አውግዘውታል። ያው ምንድነው የሚያመለክተው? አላህ Subhanahu Wa Ta'ala ጠሪቅ አልኸይር ወሸር አመላክቶናል፣ አሳውቆናል። አንዳንድ ነገሮችን ደግሞ የቀሩትን ደግሞ በዋህይ አሟልቶልናል። እኛ በአእምሮ ልንደርስባቸው የማንችላቸውን ኸይሮች ደግሞ በዋህይ አላህ Subhanahu Wa Ta'ala አሟልቶ ልኮልናል ማለት ነው። ከዛ ወሀደይናሁ ነጅደይን እነዚህን ሁለት መንገዶች መራን። ፈለቅተሐመ አልዐቀባ አሁን እንግዲህ ይሄን ሁሉ መርተነዋል ሲል አላህ እነዛ ገንዘብ አባከን ዲኑን ለማውደም ገንዘብ አባከን የሚሉት ወይም ደግሞ እኔ ራሴን ለማስጠበቅ ብዙ ገንዘብ አባክኛለሁ፣ ማንም ሊደርስብኝ አይችልም፣ አያሕሰቡ አለ የቅዲር ዐለይሂ አሐድ ማንም አይችለኝም፣ እኔ ራሴን መጠበቂያ አድርጌያለሁ፣ ብዙ ባሮች ታጅቤያለሁ፣ ብዙ ባሮች አሉኝ ሲል የነበረው ሰው እንደዚህ አይነት ሰዎች እና እነዛ ሲፎክሩ የነበሩት ጀግና ሰዎች ይልቅ እሱን ትተው ፈለቅተሐመ አልዐቀባ እውነተኛውን መታገል ያለባቸው ቦታ ላይ እዚህ አቀባ ማለት ይህንን መሰናክል ፊት ለፊት የተጋረጠውን ገፍተው አይሄዱም ምን ይልቅ ምንድነው ይሄ አቀባ? አቀባ የሚለው ቃል ምንድነው ቃሉ? አቀባ ማለት በሁለት ተራሮች መካከል ያለች ጠባብ መንገድ ናት እና በጣም ለመሻገር የምታስቸግር መንገድ ናት። ስለዚህ ያቺ መንገድ አቀባ ትባላለች በመሰረቱ። ግን አሁን እዚህ ላይ ምንድነው የተፈለገው? ሙጃሃዳ ሙካበዳ አልፎ መሄድ፣ ያንን penetrate አድርጎ አቋርጦ መውጣት መቻል አንድ ነገር ፊት ለፊት። አሁን ወደ ጀነት የሚሄዱ መንገዶች በሙሉ የሚወስዱ መንገዶች በሙሉ አቀባ ናቸው፣ መሰናክል ናቸው። አልፎ የወጣ ሰው ነው የሚድነው ነው አንዱ። ለምን አላህ Subhanahu Wa Ta'ala አደምን ወደ መሬት ሲያወርደው ወደ ላይ መውጣት ከባድ ነው። ስለዚህ ያንን ነገር መጋፋት ወደ ላይ ለመውጣት ትግል ይፈልጋልና ስለዚህ ወደ ታች መውረድ ቀላል ነው። ወደ ላይ መውጣት መጋፋት ግን ከባድ ነው። ስለዚህ ፈለቅተሐመል አቀባ የሚለው እነዚህን ትግል የምን ትግል ነው እዚህ ላይ የተፈለገው? ሩጫ አይደለም፣ የጉልበት አይደለም። እዚህ ላይ የተፈለገው ነፍስ ላይ የሚደረግ ነው። ነፍስ ላይ የሚደረግ ትግል። ነፍስ በብዙ እንትኖች ታጅባለች። ለምሳሌ ሰውየው ነፍሱ ሲታገል ሸይጣን ለሱ አጋዥ ሆኗል። ስሜት ሀዋ ወይም ዝንባሌም ያግዛታል ነፍስን። እንደገና ደግሞ ዱንያ ራሷ ታግዛታለች። እነዚህ አራቱ ባንድ ላይ ሆነው ነፍስ፣ ዱንያ፣ ሸይጣን እንደዚሁም ደግሞ ሀዋ ወይም ዝንባሌ ወይም እነዚህ ሆነው በአንድ ላይ አራቱ ሆነው ይታገሉናል ጀነት መንገድ እንዳንገባ ማለት ነው። ፈለቅተሐመል አቀባ ይልቅ እነዚህን penetrate አድርጎ አሸንፎ ገፍቶ መውጣት ይህን አያረግምን? ይልቅ እዛ ሄዶ ገንዘብ በተንኩኝ እያለ እውነተኛ ያልሆነ ቦታ ላይ ብሩን ከሚበትን እውነተኛ የሚፈለግበት ቦታ ላይ ተገቢ ቦታ ላይ አውሎ ይልቅ ያንን መጋፋት አይሻለውም? አንዱ ይሄ ነው። አንዱ ተፍሲር ይሄ ነው። ሁለተኛው ተፍሲር አቀባ የሚለው ራሱ ምንድነው አሉ? እሳት ውስጥ ያለ አንድ ፊት ለፊታችን የሚያገኘን አቀባ እሳት የእሳት part ነው። ያ እሳትን ማምለጥ የሚችሉት ሰዎች እነዚህ በሰደቃ በኸይር ነገር ላይ የተሰማሩ የሚጋፈጡ ሰዎች ናቸው። ስለዚህ ያ ፊት ለፊታችን ያለን አቀባን ለመውጣትና ያንን እሳት ለማለፍ 3000 ዓመት የሚያስኬድ መንገድ ነው። ያ አቀባሉ በጉዞ ደረጃ 3000 ዓመት ነው። ስለዚህ ይሄን 3000 ዓመት የሚሄድ እንትን ዱንያ ላይ ሆኖ መጋፈጥ ማለፍ ከዚሁ ከዱንያ ላይ ያለ ዱንያ ላይ ያለ ቢጋፈጠው አይሻልም ወይ ነው። እዛ ሄዶ ከሚጋፈጠው በተግባር ከሚጠብቀው ማለት ነው። አንዱ ይሄ ነው ያሉት። ሌላው ደግሞ ምንድነው? ፈለቅተሐመል አቀባ የሚለው ሲራጥ ነው አሉ። ሲራጥ ራሱ አቀባ ነው። ሰዎች የዛን ጊዜ በሲራጥ ላይ ይጓዛሉ። ስለዚህ ሲራጥ ላይ በሚጓዙ ጊዜ ያንን ሲራጥ ማለፍ የሚችሉ ሰዎች እዚህ ዱንያ ላይ እነዚህ አላቀው ኢቅታም የተዘጋጁ ማለት ነው። ቃሉ ምንድነው? ይሁን ደፍሮ መግባት። ልክ አላህ Subhanahu Wa Ta'ala በቁርአን አይተ الذي ተወላ ወአዕጣ ቀሊል ወአክዳ ያ ሮጦ ያመለጠው ይላል። ምን አቅቶት? አፈራአይተ الذي ተወላ ምን አቅቶት ነው? ወአዕጣ ቀሊላ የተወሰነ ሰጥቶ ነበር፣ ገንዘብም አውጥቶ ነበር። ግን ወአክዳ ፊት ለፊት ያለው ግን ቋጥኝ ነው። ቋጥኙ መጋፋት ሲያቅተው ዞሮ ተመለሰ። እሺ አሊፍ ምንድነው? መስጠጣ አን ዩክዲ ይህንን አልፎ ቋጥኙን ማለፍ ሲያቃተው ምን አደረገ? ተወላ፣ ሮጦ ሄደ። በቂ ነገር ዝግጅት አላረገም። ለምን? ወአጣ ቀሊላ ትንሽ ነው የሰጠው። ብዙ ቢሰጥ ብዙ ይጋፈጣል። ስለዚህ ነው አንድን ነገር ረሱል ሰለላሁ ዐለይሂ ወሰለም ራሱ ደጃል ሲመጣ እሱ ጀነት
ኡስታዝ ድምጽ እንትን ይላል። አላሁ አለም እኔ ጋር ብቻ ነው ወይስ እናንተም ጋር ነው? ይጎተታል።
ሌሎቻችሁም ጋር ኦኬ። የደጃል ሲመጣ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ደጃል ምንድነው ያደረገው? እሳትና ጀነት ይዞ ነው አይደል የሚመጣው? ያኔ ኢቅቲሃም አድርጎ የሚገቡ ሰዎች አሉ።
እዛ ጀነቱ ጀሃነም ብሎ ያስቀመጠው ጀነት ነው። ታዲያ ሰውየው አሉ ረሱል ሰለላሁ ዐለይሂ ወሰለም ከፈራ ይላል በአንድ ሪዋያቸው ላይ ከፈራ فليغمض عينيه አይኑን ይጨፍንና فليقتحم ገፍቶ ይግባ። اقتحام فلاقتحم ያኔ ወደ እሳቱ ገፍቶ ይግባ። እዛ ላይ ቆሞ ካሰበ ግን ነፍስያ አለ፣ እነዚህ አራቶቹ መሳሪያዎች አሉ። እንዴ እስኪ እንደው እሳት ነው ጀነት ነው፣ እስኪ ይሄ ነገር እንዴት ነው እንደተባለው ነው፣ እስኪ ላረጋግጥ check ላድርገው ምናምን ካለ አይገባም ማለት ነው። በቃ እሳቱን ደፍሮ ሊገባ አይችልም። ለምን? እዚህ ላይ ሚዛን እንደዚህ ካረገ ይሸነፋል። ነፍሱም ምንም ታግዘውና ተጋግዞ ያሸንፉትና ይወርቃል። ግን ይሄ ሙቅተሂም ግን ዘሎ የገባው ነው። በቃ ወዳው refresh ሳያደርግ ብዙ አእምሮን ሳያስጨንቅ ብዙ ሳያስብ በቃ ግባ ወደ እሳት ብሎ እኔ በእኔ የማታምን ከሆነ ሲለው እሳቱን መርጦ የገባ ያ እዛ ሲገባ ጀነት ነው ማለት ነው የሚገባው። ያው ሰላም የሆነ ቦታ ላይ ነው የሚያርፈው። ስለዚህ ምንድነው ወደ ጀነት መግባት የሚፈልጉ ሰዎች اقتحام አለባቸው ነው። اقتحام ማድረግ አለባቸው። ገፍቶ መግባት መውጣት እንትን ማለት አለባቸው። فلاقتحم العقبة ያንን የተጋፋ ማለት ነው፣ የሸሸ ሳይሆን ወይም ደግሞ እያሰበ እያመነታ ሁልጊዜ አንድ ነገር ኸይር ነገር ላይ ሮጦ መግባት ጥሩ ነው። اقتحام ይባላል። ሮጦ ዘሎ መግባት ኸይር ነገር ላይ ነው። ወደ ተንኮልና ወዳልታወቀ መሲሩ ግን ወዳልታወቀ ነገር ግን ዘሎ መግባት በሸሪዓ አይደገፍም። ማመዛዘን ያለበት ቦታ አለ። አንድ ሰው ኸይር ነገር ላይ ግን ተሽቀዳድሞ መጀመሪያ እኔ ነኝ ብሎ ዘሎ ቢገባ ይሄ ትልቅ የሚፈለግ ነገር ነው። ለምሳሌ በጂሃድም ይሁን በተለያዩ ዒባዳዎችም ይሁን በሁሉም በኸይር ስራዎች በሰደቃም ላይ ይሁን በመሳሰሉት። ስለዚህ አላህ Subhanahu Wa Ta'ala ምን አለ? ፈለቅተሐመ አልዓቀባ ይልቅ አይጋፋምን? አንዱ። ሁለተኛው በጥያቄ መልክ ነው። አንዱ ላ አልተጋፋም ነው። ያ ፈለቅተሐመ አልዓቀባ ምንም ገንዘቡንም ቢያባክንም በተገቢ ቦታ ስላላዋለው አልተጋፋምና ፈተናውን አላለፈም ነው። ሁለተኛው ደግሞ ይልቅ አይጋፋምን? እዚህ ቦታ ላይ አይገኝምን? ለሱ መሆን ያለበት አቀባውን መጋፋትና በጥሩ መልኩ ገንዘቡንም በጥሩ መልኩ ማዋል ነበር የሚገባው ነው። ዞሮ ዞሮ ይህ ለሱም ቢሆን ለነዛ ሰዎች ለካፊሮችም ቢሆን ሙስሊሙም ላይ ሙእሚኑም ላይ ይህ ነገር اقتحام العقبة ይጠበቅባቸዋል። ሁልጊዜ አቋራጭ መንገድ መፈለግ የለባቸውም። ረሱል ሰለላሁ ዐለይሂ ወሰለም ጋር እንዳለው አንዱ መጥቶ ምንድነው ያለው? ያ ረሱላህ እኔ ሻህዋዬን ምኑን ለመጋፋት ስላቃተኝ ምን ላድርግ? ስለተቋቋ ለዒባዳም ለምን ስላሳነፈኝ ክስይ ላድርግ። ክስይ ማለት እንደ እንስሳቶች ሲቀጠቀጡ ማስቀጥቀጥ እንትን ግንኙነት እንዳይፈጽሙ ወይም እንዲሰቡ ስባት እንዲኖራቸው ተብለው ስሜታቸውን ይገላሉ። እና እንደዛ እሱ ላስቀጥቅጥና ስሜቴን ላጥፋ እንደ ክስይ ላድርግ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ላ አሉት። ለምን ይሄ አይደለም የተፈለገው መጋፋት ነው። ፊት ለፊት የሚመጣውን አቀባ መጋፋት ነው የሚጠበቅብን። እንዳለ ፈተናው ያ ማምለጫ አይደለም። አሁን ሁልጊዜ እኛ የምንመርጠው አጭሩን መንገድ ነው። ያ መሆን የለበትም። አላህ Subhanahu Wa Ta'ala በከበድ ላይ ነው የፈጠረን። ስለዚህ ፈለቅተሐመ አልዓቀባ ነው ውጤቱ። መፍትሄው መጋፈጥና ያንን ነገር ማለፍ ነው እንጂ ከፈተናው ማምለጥ። በእርግጥ ፈተና ላይ ላለመግባት የሚቻልበት መንገድ ካለ ጥሩ ነው፣ ጥሩ ነው እዛ ቦታ ላይ መግባት። ግን ያ ማለት አላህ Subhanahu Wa Ta'ala የሰጠንን ነገር አውድመን ወይም ለምሳሌ ስሜታችንን ገለን ከምድረ ገጽ ራሳችን እንትን ብለን ከስሜት ነፃ ሆነን እንደፈለግን ዒባዳ ለማድረግ ብለን ያልተፈለገ ነገር ሰርተን አይደለም። ግን ፈተናው ማምለጥ የሚቻልበት ካለ ፈተናን መጋፈጥ አይፈለግብንም። ግን ፊት ለፊታችን ከመጣ ፈተናን ያንን ፈተና መጋፈጥ ግድ ይለናል። Okay፣ ወማ አድራከ መልዓቀባ፣ ይሄ አቀባ የተባለው ነገር ምን እንደሆነ ምን አሳወቀ? አላህ Subhanahu Wa Ta'ala ማ አድራከ ካለ ሊነግረን ነው ማለት ነው። ምን አሳወቀ? በእርግጥ ወማ አድራከ ብሎ ምናልባት የሚነግረን ቀጥታ direct የዛን definition ላይሆን ይችላል። የዛን አንዱን part ይገልጽልናል፣ ጉዳዩን ወይ መስመሩን ያሳየናል። ስለዚህ فلاقتحم العقبة وما أدراك ما العقبة ወይም وما أدراك ما الاقتحام العقبة በውስጡ ተቅዲር ያደርጋሉ አንዳንድ ዑለማዎች። ما الاقتحام العقبة ወይም ይሄ አቀባ መጋፋት ማለት ምን እንደሆነ ምን አሳወቀ? ፈኩ ረቀባ፣ ፈኩ ረቀባ፣ ፈክ ማለት ምንድነው? ነፃ ማውጣት፣ አንድን ነገር ከአንድ ነገር ላይ መፍታት። ረቀባ ማለት በእርግጥ ይሄ ማጅራት ነው። ሰውየው ማጅራቱ ከተቆረጠ ይሞታል። ስለዚህ ብዙ ጊዜ ባሪያን ነፃ ማውጣትን አላህ Subhanahu Wa Ta'ala የሚገልጸው ፈኩ ረቀባ፣ ባሪያን ነፃ ማውጣትን ረቀባ በሚለው የአንድን ሰው ማጅራት ካዳንክ ከፈታህ ማለት ከባርነት ነፃ ካወጣኸው፣ ይሄ አንዱ اقتحام العقبة ነው እንጂ እንዳንተ ባልሆነ ቦታ ላይ ማዋል አይደለም እያለው ነው። ያንን አልአሸድ ኢብኑ ከልዳን ምን እያደረገው ነው? አንተ ያ አይደለም የተጠበቀብህ፣ የሚፈለግብህ ባሪያን ነፃ አውጣ እስኪ። ድሮ ያኔ እንግዲህ እስላም ገና በደንብ ያልተሰራጨበት ሁኔታ ነው በአረቦች ላይ። ግን ባሪያም ያሉት እየተገዙ እየተሸጡ ያሉ ባሪያዎች ናቸው እንጂ በምርኮ የመጣም ባሪያ በዛ ሰዓት ላይ የለም። ስለዚህ ሙስሊሞች ባሪያ የላቸውም። ግን ባሪያ ነፃ ማውጣትን እንግዲህ በጣም ኢስላም ቀድሞ ቀድሞ ያዘዘበት ጉዳይ ነው። ገና ባሪያን ገና በእጃቸው ሳያስገቡ በፊት የባሪያን ነፃ ማውጣት እስልምና የጀመረው ጉዳይ ነው። ስለዚህ በዚህ ነገር ላይ መሰማራት አንዳንዶቹ ምንድነው እዚህ ላይ ፈኩ ረቀባ ራሱ ከብዙ ብዙ ነገሮች ውስጥ ይገባል ይላሉ። ባሪያ ነፃ ማውጣት አሁን በአሁን ሰዓት ላይ ባሪያ የለምና ታዲያ ፈኩ ረቀባ ለኛ ምንድነው አገልግሎቱ ቢል ፈክ ረቀባ ማለት እኮ ሰዎችን ከእሳት ማዳን ራሱ ፈኩ ረቀባ ነው ይላል። ከእሳት ማዳን ተሳስተው በአንዳንድ ቦታ ላይ ዳዕዋ በሌለበት ቦታ ላይ ሂዶ ተሰማርቶ በዛ ቦታ ዳዕዋ በማድረግ ሰዎችን ከእሳት የመታደግ ሁኔታ ራሱ ይሄም ፈኩ ረቀባ ነው፣ ባሪያን ነፃ ማውጣት ነው። ስለዚህ ከሁሉም በላይ እንደውም ከእሳት በላይ ከእሳት የበለጠ ዕትቁ ሚነናር ከእሳት ነፃ ማውጣት ሰዎችን ከዚህ በላይ ምንም ዒባዳ የለም። እና እዛ ላይ ይሄም ዳዕዋም ራሱ ፈኩ ረቀባ ውስጥ ይወጣል። በገንዘብ ብቻ አይደለም ፈኩ ረቀባ፣ በተለያዩ በምናደርጋቸው እንቅስቃሴ በዳዕዋ በተለያዩ ቦታ ላይ ፈኩ ረቀባ ሊተገበር ይችላል ነው ያለው። እና አንዱ part ይሄ ነው ፈኩ ረቀባ ነው የሚለው። ስለዚህ አሁንም اقتحام العقبة በዚህ አልቆመም። አው አለ። አሁንም ብዙ ነው ሰፊ እንደሆነ አው ብሎ ከገለጸ ሌላም ብዙ አሉ ማለት ነው። አንዱን መንገድ እየነገረ ነው አላህ። አው ኢጥዓሙ ፈኩ ረቀባ አው ኢጥዓሙን ሰዎች ማብላት ነው። ፊ የውሚን በሆነ ችግር ባለ ፊ የውሚን ዚ መስገባ ችግር ባለበት ጊዜ፣ ያ ማለት ረሃብ፣ መስገባ ማለት ረሃብ፣ የረሃብ በተስፋፋበት ሰዓት ላይ ያኔ በዚህ ሰዓት ላይ ከባድ ነው። ለምን ሰዎች ሁሌ ለራሳቸው ነው በዛ ሰዓት ላይ የሚያስቡት እንጂ ለሰዎች የማያስቡበት ሰዓት ላይ ይሄ ምን اقتحام العقبة ነው። በችግር ጊዜ በረሃብ ጊዜ ማብላት ኢጥዓም ማድረግ በረሃብ ጊዜ ልክ አላህ Subhanahu Wa Ta'ala ويطعمون الطعام على حبه مسكينا ويتيما وأسيرا እንዳለው على حبه እየፈለጉት እያስፈለጋቸው ያ ነገር ያበላሉ። የቲመን ለየቲም ለሚስኪኖች ያበላሉ። እነሱ የዛን ጊዜ እኮ ያ የፈለጉት ነው። ግልጽ ነው። እያስፈለጋቸው ነው። ልክ ወይؤثرون على انفسهم ولو كان بهم خصاصة እንዳለው ማለት ወይؤثرون على انفسهم ራሳቸው አሳልፈው ይሰጣሉ። ከራሳቸው አሳልፈው ልክ አንሳሮች እንዳደረጉት ማለት ወለው ካነ ቢሂም ኸሳሳ። ሱብሃንአላህ። ይሄ ኢሳራ አሳልፎ መስጠት አላህ Subhanahu Wa Ta'ala በአንሳሮች አማካይነት ነው የነገረን። አንሳሮች ለምንድን ነው እንደዛ የተባሉት? አሳልፎ መስጠት ልማዳቸው ነው። አንድ ሰው አሁን ለምሳሌ እኛ አንድ ሰው መጥቶ አንድ ቤተሰብ በቃ ምንም የሚበሉት የሚቀምሱት የላቸውምና መጠለያቸው ተቀምጠዋል እና እንዴት ነው ለሳምንት ብታሳርፏቸውና እናንተ ቤት ቢቀመጡ ከነ ልጆቻቸው እናንተ ጋር ቢቀመጡ ቢል አንድ ሰው እሺ ሊል ይችላል። አንዳንዱም ደግሞ አይ እኔ አልችልም ልጆች አሉኝ ምናምን ችግሮቹ ሊያወራ ይችላል። አንዳንዱ ደግሞ እሺ ችግር የለም ብሎ ሊቀበል ይችላል። ግን አንድ ሰው መጥቶ እነዚህን ልጆች እነዚህን ቤተሰቦች እስከ ዕለተ ሞት እስከሚሞቱ ድረስ አንተ ጋር ይቆዩ ብሎ ቢሰጠን ይሄን የሚያደርግ ሰው ምን ያህል ሰው? ከመቶ አንድ ከሺህ አንድ ወይም ምንም ምንም ሊሆን ይችላል። እስከ ዕለተ ሞቴ ድረስ የዚህን ሰው እነዚህን የቲሞች ወይም እነዚህን ቤተሰቦች ከነ ልጆቻቸው ቤቴ ውስጥ አሳድጌ አሳርፌ እስከሚሞቱ ድረስ እኔ ጋር ሊቆዩ። እንግዲህ ከሺህ አንድ ላይገኝ ይችላል፣ ከመቶም ከሚሊዮንም አንድ ላይገኝ ይችላል። ይሄን እስከ ዕለተ ሞት የሚያደርግ ሰሐባዎች እነዚህ ግን አንሳሮች ግን አንድ ሙሉ ብሔረሰብ ሙሉ አንሳሮች ይሄን አድርገውታል። አንድ ሰው አይደለም፣ ሙሉ አንሳሮች ሙሃጅሮች ሲመጡ እስከ ዕለተ ሞታቸው ሙሃጅሮችን እንትን ለማለት ተዘጋጅተው ከነልጆቻቸው ከነምን የመጡትን ያረፉት አንሳሮች ቤት ነው። ሁሉም መጥተው አንሳሮች ቤት ነው ያረፉት። ለምን ቤት የላቸውም? አንሳሮች እነዛን ሁሉ ተቀብለው እየተንከባከቡ አሳለፉ። አይደለም በኋላ እንኳን ሙስሊሞች አላህ ገንዘብ ከፍቶላቸው ገንዘብ አግኝተው በኋላ ብዙ አገሮችን ሲከፍቱ ኸይበር ስትከፈት ምናምን ገንዘብ መጣ። እያንዳንዱ ሰሃባ የራሱ የሆነ ገንዘብ ኖረው እነዛ ሙሃጅሮች ሲኖራቸው ከአንሳሮች ቤት ተለያዩና የራሳቸው ቤት ሲኖራቸው አንሳሮች አለቀሱ። ለምን አለቀሱ? በቃ ሊለዩአቸው ነው። እነዚህ ሙሃጅሮች ከነሱ ተለይተው የራሳቸውን እንትን ሊያደርጉ ነው። እነሱ የዛን ጊዜ አብረው ተካፍለው መብላት አብረው ያገኙትን እንትን እያሉ ወንድማቸው እህታቸው ሁሉም በፍቅር ነው የኖሩት። ያ ሁኔታ ሲቀርባቸው ሁሉም የራሱ ቤት ሲኖረው ይሄ ተሰማቸው ማለት አልሸከም ሸክሙ አልከበዳቸውም። ስለዚህ አላህ Subhanahu Wa Ta'ala ወዩሲሩና ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እና ከራሳቸው አሳልፈው ነው በጣም እየፈለጉት ኸሳሳ በጣም እነሱ በዛ ጉዳይ ላይ በጣም ፈልገውት እያለ ግን አሳልፈው ለነዛ ለሙሃጅሮች ሰጡ። እና ይሄ እንግዲህ አንድ ሙሉ ማህበረሰብ ይሄን ማድረግ ይችላል ማለት ነው። በእኛ ከአንድ ሙሉ ማህበረሰብ አንድ የማናገኘውን ሙሉ ማህበረሰቡ ግን እዛ ተቀብለው ይሄንን ስራ ሰርተዋል ማለት ነው። ማንኛውም አላህ Subhanahu Wa Ta'ala ፈኩ ረቀባ ይሄ እንግዲህ መካ ላይ ነው እንደነገርኳቸው የወረደው፣ ገና መዲናም አልሄዱም ረሱል ሰለላሁ ዐለይሂ ወሰለም። ፈኩ ረቀባ አው ኢጥዓሙን ፊ የውሚን ዚ መስገባ በረሃብ ጊዜ በዛን ጊዜ መስጠት ማብላት። የቲምን ማንን ነው የምናበላው ስንል የቲም፣ ያው የቲም እንደምታውቁት የቲም ከሰው ምንድነው ብለናል? ከሰው እናቱ የሞተች ነው አይደለ? ነው አይደለ? የቲም ማለት
አባቱ የሞተ
አባቱ የሞተበት ሰው
አባቱ የሞተበት ከሰው የቲም ይባላል። ከእንስሳትስ?
እናቱ።
ከእንስሳት ደግሞ እናቱ የሞተች። ከወፎችስ?
አባቱም እናቱም።
አዎ፣ ለምን ወፍ አባትም ያመግባል። ከሁለቱ አንዱ ከሞተበት ሁለቱም ከሞተበት ከእንስሳቱ ለምን እናት አባት ወፍ እናቱም አባቱም ኃላፊነት አለብን ብለው ነው የሚያስቡትና ይመግባሉ ልጆቻቸውን። እናቲቷ እንኳን ብትሞት እሱ ይመግባል ልጆቹን። ስለዚህ ሁለቱም ሲሞቱ ግን የቲም ሆኑ ይባላል ማለት ነው። ስለዚህ አሁን እዚህ ላይ የቲመን የቲሞችን ማብላት የምናበላው የቲሞችን ነው። እነዛ የቲሞች ምን አይነት የቲሞች ናቸው? ዛ መቅረባ፣ መቅረባ ቅርብ የሆኑ የቅርብ ቤተሰቦቻችን የሆኑ ቅድሚያ ይሰጣቸዋልና ነው። ለምን ሰደቃ መጀመሪያ ከቅርብ ነው የሚጀምረው፣ ከዛ በኋላ እንደ ርቀቱ ነው። ሁለተኛ ዛ መቅረባ የሚለው ምንድነው አሉ አንዳንድ ሙዓሲሮች፣ ያው በዚህ ዘመን ያሉ ተፍሲር ቢራእይ ወይም በአስተያየት ዙሪያ ላይ የሚፈስሩት ደግሞ እዚህ ላይ ቀራባ የሚብለው ቀራበተ ነሰብ ሳይሆን ዘር ቅርብ ያሉ በቅርብ ያሉ የቲሞችን ለማለት ነው አሉ። ለምንድነው አሉ? ቅርብ የምናየው ሰው እኛ ብዙ ጊዜ ሰዎች በባህሪያቸው ቅርብ ለሆነ ሰው ያዝናሉ። አንድ የቲም መካ ላይ ያለ ወይም ሌላ ሀገር ላይ ያለ ሩቅ ከኛ ሩቅ የሆነ ቦታ ላይ ያለ ካለ የቲም እዚህ አጠገባችን ላለ የቲም ዘመዳችን ቢሆን ያንኛው ቅርብ ዘመዳችን ቢሆን ሩቅ ሀገር ላይ ያለው የበለጠ የምናዝነው ፊት ለፊታችን ላለ ለቅርብ እንትን ነው። ምክንያቱም አንድ ነገር በአይን ላይ ሲያርፍ በአይን ሲታይ ነው ቅርብ ሰው የሚባለው። በአይን የምናየው ቅርበት ያለው ነገር ላይ እናዝናለን። አሁን ለምሳሌ ኢራቅ ላይ 100 ሰው ተገደለ ተባለ፣ ግን ያየነው እኛ በቲቪ አንድ ሰው ሲገደል እንዴት አድርጎ እንደተገደለ ብናይ ለዛ ሰውዬ በጣም እናዝናለን። ለምን? በአይናችን ስለተመለከት ነው ማለት ነው። ብዙ ጊዜ ከዜናው ብዙ ሰው ተገደለ የሚለው ሳያስደነግጠን የሚያስደነግጠን አንድ የምናየው በተግባር የምናየው ሲገደል ወይም ሲደርስበት ሲደበደብ የምናየው እንትን የበለጠ ይሰማናል ከሰማነው የበለጠ ማለት ነው። እና አሁንም ፊት ለፊት ያለ የቲም ለዛ ያንን ማብላት የሚል ትርጉም ሰጥተዋል። ዞሮ ዞሮ ግን ያው ሙፈሲሮቹ ወይም ቀዲም ያሉት ሙፈሲሮች ቀራባ የሚለውን እዚህ ላይ የቲመን ዛ መቅረባ ያሉት ቅርብ የሆነ ለዝምድና ያለውን ሰው ነው ማለት ነው። አው ሚስኪነን ወይም ሚስኪንን أو مسكينا ሚስኪንን። ሚስኪን ማለት ምንድነው? እዚህ ላይ ብቻውን ሚስኪንና ፈቂር የሚባል ነገር አለ። ሚስኪን ማለት ዑለማዎች ይለዩታል። ሚስኪንና ፈቂር ትርጉሙ ይለያያል ይላሉ። ፈቂር ማለት ድሃ ነው። ሚስኪን ደግሞ ድሃ ነው፣ ግን የድሃ part ሆኖ የተወሰነ የሚበላው የሚጠጣው አለው። የተወሰነ ግን ይጎለዋል፣ የሚጎሉት ነገሮች አሉትና አልተሟላለትም አሉ። ፈቂር ግን ድሃ ምንም የሌለው ነው፣ የሚላስ የሚቀመስ የሌለው፣ ያው በሰው እጅ ላይ የወደቀ ነው ሙሉ ለሙሉ፣ ያ ፈቂር ይባላል አሉ። ለዚህም አላህ Subhanahu Wa Ta'ala በቁርአን ላይ እነዛ መርከብ ያላቸውን ሰዎች ኸድር ማለት ነው ምን ብሎ ነው የገለጿቸው? እነዛን መርከብ ያላቸው ሰዎች ናቸው። ምን ብሎ ነው ለእንትና ሲነግሩት፣ ለነብዩላህ ሙሳ ሲነግሯቸው አያቱን ቅሩልኝ፣ يعملون في البحر وكان وراءها ملك يأخذ كل سفينة غصبا የሚለው ላይ
وكانت
أما السفينة እቺ መርከቧ فكانت لمساكين يعملون في البحر ለሚስኪኖች ነው። እነዛ ሚስኪን يعملون في البحر በዛ በባህር ላይ የሚሰሩ ሚስኪን ብለዋቸዋል እነዛን ማለት ነው። ስለዚህ መርከብ ያላቸውን ሰዎች መተዳደሪያ እንኳን ያላቸው ሚስኪን ተብለው ተጠርተዋል። ሚስኪን የሚለው ሰፋ ያለ ነው። እንትን ለሚለው ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ዱዓ ሲያደርጉ اللهم ምንድን ነው ያሉት? اللهم احيني مسكينا وأمتني مسكينا واحشرني في زمرة المساكين። ሚስኪን አድርገህ አኑረኝ፣ ሚስኪን አድርገህ ግደለኝ፣ ከሚስኪኖች ጋር ቀስቅሰኝ። በተቃራኒ ደግሞ اللهم إني أعوذ بك من الفقر ብለዋል። ድህነቱ ላይ ግን اللهم إني أعوذ بك من الفقر፣ ፈቅር ከድህነት ጠብቀኝ ብለው ዱዓ አድርገዋል። ስለዚህ ይሄኛውን ግን ሚስኪን አድርገህ ግደለኝ፣ ሁለቱ አይጋጩም። ለምን ሚስኪን የሚባለው ነገር ሰፋ ያለ እንትን አለው ማለት ነው። አተመስኩን ያኒ ሚስኪን ሆኖ መኖር የሆነ በድህነት ምክንያት ሚስኪንነት ሊመጣ ይችላል። ሚስኪንነት ግን ሰፋ ያለ ወርድ አለው። ለማንኛውም ከዚህኛው የሰፋ ሁለቱ ግን ብቻቸውን ከተጠቀሱ ፈቂር ከተባለ ሚስኪንም ይካተታል። አንድ ሰው ለምሳሌ ድሃዎች ነው ወደዚህ በሙሉ ቢል ሁሉም ድሃዎች እዚህ ላይ ይካተታሉ። ግን ድሃዎች ለብቻ ሀብታሞች ለብቻ ካለ ግን ማን ነው ድሃዎች ለብቻ ሚስኪኖች ለብቻ ካለ ግን ሶሪ ድሃዎችና ሚስኪኖች ብሎ ከለየ አብረው ከተጠቀሱ ሚስኪኖች ለብቻ ይቆማሉ፣ ድሃዎች የራሳቸውን ትርጉም ይዛሉ። ያኔ ግን ሚስኪን ብቻውን ከተጠቀሰ ድሃንም ያካትታል። ድሃ ብቻውን ከተጠቀሰ ሚስኪንም ይካተታል። ስለዚህ እዚህ ላይ ደግሞ ሚስኪን ብቻውን ነው የተጠቀሰው። በጎን ሚስኪን إنما الصدقات للفقراء والمساكين ሲል አሁን ፉቀራ ለብቻ ሚስኪን ለብቻ ነው። አንድ አይነት ነገሮች አይኖሩም እዛ ቦታ ላይ። እዚህ ላይ ግን ሚስኪንና ፈቂር ይካተታሉ፣ አንድ ናቸው ቦታቸው። ለምን ብቻውን ነው የተጠቀሰው እዚህ ሚስኪን። ለዚህ ነው إذا اجتمعا افترقا وإذا افترقا اجتمعا። ሲለያዩ አብረው ሲመጡ የተለያየ ትርጉም አላቸው። ብቻቸውን ሲጠቀሱ ግን እያንዳንዳቸው ለየብቻ በተናጠል ሲጠቀሱ ግን የሁለቱንም ትርጉም ይዘው ይገኛሉ። ስለዚህ እዚህ ላይ ሚስኪን ፈቂርም ይካተትበታል ማለት ነው። أو مسكينا ذا متربة፣ ذا متربة ማለት الذي التصق بالتراب ማለት ካፈር ጋር ምስኪንነቱ ማለት ነው። ምስኪንነቱ ካፈር ጋር በቃ ያጣበቀው ያክል ማለት በጣም በድህነት ላይ የኖረ ማለት ነው። መትረባ የሚለው ቃል ረሱል ሰለላሁ ዐለይሂ ወሰለም እንደውም ሲረግሙ ያው መራገም ሳይሆን አንድ ለገንዘብ ብለህ ስታገባ አንድን ሴት ወይ تنكح المرأة لأربع ሲሉ ለአራት ነገር ትገባለች፣ ለውበቷ፣ ለገንዘቧ፣ ለምናምን ካሉ በኋላ መጨረሻ ላይ فاظفر بذات الدين ያቺን ዲን ያላትን ምረጥ تربت يداك። ይሄን የማታደርግ ከሆነ እጅህ አፈር ወይም ደግሞ ምንድነው ድሃ ሁን የሚል ማለት ድሃ ትሆናለህ። ይሄን ነገር ካላረክ ዲን ያላትን ካልያዝክ ችግር ውስጥ ነው የምትገባው ነው። እዚህ ላይ ተሪበ የሚለው ቃል በአረበኛ ተሪበ ማለት ድህነትን የሚገልጽ ሲሆን አትረበ ደግሞ በተቃራኒ ነው በአረበኛ። ተሪበ ማለት ድሃ ሆነ፣ በጣም በቃ ወደ አፈር ተቀላቀለ ማለት በቃ ወደ ታች ድሃ ሆነ ወይም በቃ በድህነት ላይ ይኖራል ማለት ነው። አፈር ብዙ ጊዜ ድሃዎች በችግር ላይ ስለ እንትን ስለሚሉ ከአፈር ጋር ያቆራኟቸዋል። ልክ እንደዚህ أترب ከተባለ ግን በተቃራኒው ترب ከሚለው أترب ከተባለ ግን صار المال عنده كالتراب እንደማ እሱ ዘንድ ገንዘብ እንደ አፈር ወይም ወርቁ እንደ አፈር ሆነለት ማለት ነው። በቃ ማለት በጣም ብሩ በዛ ነው أترب ከተባለ። ترب ከተባለ ደግሞ ተቃራኒ ነው። እዚህ ላይ متربة يعني ይሄ የተሪበን ነው የተመለከተው። እዚህ ላይ متربة ያው ድህነቱ ካፈር ጋር ያቆራኘው የሆነ ይህንን ሚስኪን መርዳት እና የሚስኪንነቱን ደረጃ ለመግለጽ ነው። በዚህ ያለን ብቻ እርዱ ማለትም ግን አያስይዝም። ግን ያው ምንድነው የሚያመለክተው ሀዘኔታ እንዲኖረን እንደዚህ ችግር ላይ ያሉትን ሰዎች እየገለጸልን ነው። ባህሪያቸውን ልንረዳቸው ይገባል ለማለት ነው እንጂ ሌሎችም ሚስኪኖችም ከዚህ ቦታ ከፍ ባለ ቦታም ያሉትም ከዚህ ባነሰ ባሉትም ያሉትም ፈቂሮችም ሁሉም መረዳት አለባቸው፣ ሁሉም ይካተታሉ ማለት ነው። ከዛ በኋላ እንግዲህ ይሄ ባጭሩ ከእቅቲሐሙል ዐቀባ አንዱን ነገረን ማለት ነው። ፈኩ ረቀባና ኢጥዓም ድሆችን ማብላት፣ ሚስኪኖችንም ይሁን የቲሞችንም ይሁን እነዚህን ማብላት ይሄ አንዱ اقتحام ነው ማለት ነው። መጋፋት ነው፣ መጋፈጥ ነው። በገንዘብ የሚደረግ اقتحام ነው። በጉልበት የሚደረግ اقتحام አለ። በተለያየ መልኩ የሚደረጉ اقتحام ሰፊ ነው። አቀባን የምንጋፈጥበት ወይም ይሄንን የእሳትን ሲራጥን ለማለፍ የምናደርጋቸው ጅህዶች ወይም ደግሞ ሙካበዳ ይሄንን ከበዳ በሰው ልጅ በተፈጥሮ ልፋት ላይ ነው ያለው። ይሄንን ተፈጥሮ ለማለፍና አልፎ ደግሞ ሰላሙ ሀገር ላይ ለመገኘት ይሄን اقتحام የምናደርገው ሰላሙ ሀገር ለመሄድ የግድ اقتحام ያስፈልጋል ነው። ثم كان من الذين آمنوا ከዛ ወደ ምን አለው ثم كان ثم እዚህ ላይ ቃሉን እዩት። ይሄንን ካረገ በኋላስ ثم كان አሁን ብንተረጉመው ቀጥታ ዝም ብለን አያይዘን ብንተረጉመው ምን ይመስላል ቃሉ? ثم كان ከዛም ደግሞ ሊሆኑ ነው من الذين آمنوا ከነዛ ካመኑ ሰዎች። እንዴ ይሄን ካረገ በኋላ ነው ካመኑ ሰዎች የሚሆነው ነው? መጀመሪያ አምኖ ነው ይሄን የሚያደርገው። ስለዚህ ይሄ ثم እዚህ ላይ ተርቲብ ዚክሪ ናት እንጂ ተርቲብ ዘመኒ አይደለም። ቅደም ተከተልን አይደለም ታስይዘው። አሁን እዚህ ላይ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ብዙ ጊዜ አይታችሁ ከሆነ ቁርአን ላይ መን አሚለ ሳሊሐን ካለ በኋላ ومن عمل الصالحات وهو مؤمن من عمل صالحا وهو مؤمن ወይም من عمل صالحا من ذكر أو أنثى وهو مؤمن በተለያዩ ቦታ ላይ ومن أراد الآخرة وسعى لها سعيها وهو مؤمن ሙእሚን እያለ ያስቀምጠዋል። ሙእሚንን እዚህ ላይ ቅድሚያ ነው። በእርግጥ ወደ አኺራ የሮጠ ካለ በኋላ ግን وهو مؤمن እሱ ሙእሚን ሆኖ፣ ስለዚህ ተርቲቡ ሙእሚን በኋላ መገለጹ መጀመሪያ ለአኺራ የሮጠው ሳምን በፊት ነው አያስይዝም። አንድ ሰው ለአኺራው ብሎ ከሮጠ እሱ ሙእሚን ሆኖ ከተባለ ቀይድ ነው ማለት ነው። እዚህ ላይ ቀይድ ማለት ምንድነው? ማሰሪያ ነው። ሙእሚን ካልሆነ ሩጫው ተገቢ አይደለም ነው። ስለዚህ ይሄም እዚህ ላይ ሲሮጥ ባሪያዎችን ነፃ ሲያወጣ እንደዚህ ኸይር ስራ ሲሰራ ወሁወ ሙእሚን ሙእሚን ሆኖ እዚህ ላይ ቀይድ ነው። ሙእሚን ካልሆነ ተቀባይነት የለውም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ለአይሻ በጠየቀች ጊዜ አብዱላህ ኢብኑ ጀድዓን ያ እሱ ምንድን ነበረ? ለሰዎች ኸይር ይሰራ ነበር፣ ሰደቃ ያወጣ ነበር፣ ብዙ ነገር ያበላል፣ ያጠጣል፣ ግን እስልምናን አልተቀበለም። ከዛ አይሻ ጠቀሰች ይሄንን። አሁን እሱ እንዴት ነው የሱ ሁኔታ እንዴት ነው? አላህ ስራውን ይቀበለዋል ወይ ሰደቃውን ይቀበለዋል ወይ? ረሱል ሰለላሁ ዐለይሂ ወሰለም ላ አሉ፣ አይቀበለውም። ለምን? ወለም የቁል የውመን ረቢ እግፊር ሊ አንድ ቀን ለአላህ Subhanahu Wa Ta'ala ጌታዬ ማረኝ ብሎ አያውቅም። ይሄን ሁሉ ስራ ሲሰራ ማለት እስልምናን አልተቀበለም፣ አላመነም። ካላመነ አይጠቅመውም ማለት ነው። ስለዚህ ይሄም እዚህ ላይ ፈኩ ረቀባም ሁሉም ነገር የሚመጣው ثم كان من الذين آمنوا ካመኑት ከሆነ በኋላ ነው። ያ ካልሆነ አይጠቅመውም ነው። ግንስ መጀመሪያ ኸይር ሰርቶ ሰርቶ እስልምናን እስከተቀበለ የባለፈው ነገር ይመለከተዋል። ይሄንን ደግሞ ሐኪም ኢብኑ ሒዛም ጠይቆ ነበር ረሱል ሰለላሁ ዐለይሂ ወሰለም ጋር ሲጠይቃቸው ምንድነው በጃሂልያ ጊዜ ብዙ ኸይር ስራዎችን እንሰራ ነበር እኛ ሰደቃ ምናምን የተለያዩ ነገሮች ላይ እናበላለን፣ እናጠጣለን፣ የተቸገረን እንረዳለን፣ የዕዳ ያለበትን ሰው ይከፍላሉ፣ በተለያዩ ኸይር ስራዎች ይሰራሉ። ሐኪም ኢብኑ ሒዛም ከቸር ቸር ከሚባሉት ሰዎች ነው። ዳረ ነድዋን ገዝቶ ለሙስሊሞች ያበረከተ ነው እና ትልቅ ነው ቸር ነውና በአንድ ጊዜ 100 ባሪያዎችን ነፃ ያደረገ ነው በአረፋ ላይ። እና ረሱል ሰለላሁ ዐለይሂ ወሰለም ጠይቃቸው ታዲያ እንዴት ነው አላቸው። እና by the way 60 ዓመት በእስልምና 60 ዓመት በኩፍር የኖረ ነው። በኩፍር ላይ ያለ 60 ዓመት ኖሮ ከእስልምና ከገባ በኋላ አላህ ወፍቆት 60 ዓመት በጠቅላላ 120 ዓመት ነው የኖረው። እና ይህ ሰው ታዲያ ረሱል ሰለላሁ ዐለይሂ ወሰለም ሲጠይቃቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? እኔ አሁን ያኔ በኸይር ስራ ላይ የተሰማራሁት አሁን እንዴት ነው የሚደረግልን ይሄ ነገር ሲሉት እነሱ ምን አሉት? ረሱል ሰለላሁ ዐለይሂ ወሰለም إن الله وفقك أو أنت وأنت أسلمت بما أسلفت من الخير አሉት። أسلمت بما أسلفت من الخير አሉት። እስልምና እናንተ የተቀበልከው አላህ ወፍቆሃል፣ ክፍያውን ሰጣቸው ማለት ነው። ክፍያው ምንድነው? እሱም እስልምናን ወፈቀው። እዛ ሲሰራ በነበረው ኸይር እስልምናን ወፈቀ። ሁለተኛ ነገር ደግሞ ምንድነው? እዛም ያለው ኸይር ስራ ይጻፍለታል ወይ? አዎ ኸይር ስራው እስልምና ከገባ በኋላ ይቀጥልለታል አሉ። እና ያ ማለት ኢማን ሸርጥ ነው ማለት ነው። ኢማን ከሌለ እንትን የለውም። ስለዚህ ቅድሚያ ኢማኑ ነው የሚቀድመው። ግን ምንድነው በፊት ግን ኸይር ስራ ከሰራ ኢማኑ ደግሞ በኋላ እንኳን ቢመጣስ እንዴት ነው ያለፈውን ነገር ኸይሩን እንዲመዘገብለት ሊያደርግለት ይችላል። የዛ ወይም የዛ ኸይር ይሆናል ወደ እስልምና የመራውም አንዱ ነገር ሲሰራቸው የነበሩት ኸይሮች ሊሆኑ ይችላሉ ማለት ነው። ለማንኛውም እዚህ ላይ ثم كان የሚለው ይሄ ቀይድ ዘመኒ ሳይሆን ይሄኛው እንትኑ ثم ተርቲብ ዚክሪ ናት። ቅደም ተከተል ብታሲዝም ثم ቅደም ተከተልነቱን ግን የተገለጸው በምንድነው? በዚህ በመጠቀስ ደረጃ ነው እንጂ ቅደም ተከተልነት ያስያዘችው በዘመን ደረጃ ቅድሚያ ኢማን ይቀድማል። ከኢማን በኋላ ነው ኸይር ስራ የሚሰራው። ثم كان من الذين ከዛም በኋላ ካመኑ ሰዎች ከሆነ በኋላ አመኑ ወተዋሰው እነዛ በጥሩ ነገር ላይ በኸይር በሰብር ነገር ላይ የሚያዙት ማን ናቸው? በሰብር ነገር ላይ የሚያዙት እነዛ ሙእሚኖቹ ናቸው። ሰውን ሰብር ማለት ያው መጥፎን ነገር ያው ቅድም እንዳልነው ሙካበዳን ቅድም መታገልን ለቀድ ኸለቅና الإنسان في كبد በልፋት ላይ ፈጠር ነው ያለውን መቋቋም የሚሞክሩ በምን በሰብር ነው። ሰብር ምንድናት? ጣፋጭ የሆነች ነገር ናት። ውጤቷ በጣም ጣፋጭ የሆነ ነገር መጀመሪያ ላይ ግን እንደ ሲብር ትመራለች። ሲብር እንደ ሲብር ማለት ሬት ማለት ነው። ሰብርና ሲብር ይቀራረባሉ። ሲብር መራራ ነው። ሰብርም እንደዛው መራራነት ቢኖራትም ግን ውጤቷ ጣፋጭ ነው። ለዚህም ምን አሉ? ካበድና አንዱ ዓሊም ሲናገሩ ምን አሉ? አንዱ ዓቢድ አላህ ተቂይ ዛሂድ ናቸው። ካበድና في قيام الليل 20 سنة 20 ዓመት ሙሉ ሙካበዳ አደረግን፣ ለፋን በሰላት الليل ሌሊት በመስገድ። ከዛ በኋላ فأعطانا لذتها بعد 20 سنة ቀሪውን ደግሞ 30 20 ዓመት ደግሞ እኛ ጣዕሟን አጣጣምናት። ከዛ በኋላ ልፋቱ ቀረ ማለት ነው። ወደ ምን ሆነ? ወደ ጣዕም ተቀየረ። ዒባዳም ወደ ጣዕም ይቀየራል ከሰብር በኋላ። ግን አሁን እኛ ምንድነው አንድ ሰላት ሰግደን በሚቀጥለው ኻሺዕ መሆን እንፈልጋለን። በቃ ኻሺዕ ካልሆን እንላለን። ትግሉ 20 ዓመት ቀጥለው ነው፣ ከ20 ዓመት በኋላ ነው ለዛውን ጣፋጭነቱን የዒባዳውን ያገኙት። እና ስለዚህ ሰውየው በየቀኑ መታገል አለበት፣ ሙካበዳ መቀጠል አለበት፣ መሸሽ የለም። ታግሎ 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 ግን አንድ ቀን ይሳካለትና ጣዕሙን ያገኛል። ያም ደግሞ በሰብር ነው የሚገኘው። ስለዚህ ወተዋሰው ቢሰብር እዚህ ላይ መጠቀሱ ምንድነው ከሙካበዳ ጋር የተያያዘ ነገር አለው ማለት ነው። ከዛ ምን አለ? ወተዋሰው ቢሰብሪ ወተዋሰው ቢልመርሐማ በመተዛዘን ላይ አደራ የተባባሉት። እዚህ ላይ ቅድም ያው የቲመን ዛ መቅረባ ከሚለው ጋር የተያያዘ ነው። መተዛዘንም አላህ አራሂሙን የርሐሙሁሙላህ ነው። እነዛ የሚያዝኑትን ነው አላህ የሚምራቸው። ይርሐሙ መን ፊል አርድ የርሐሙኩም መን ፊ ሰማ፣ በምድር ላይ ላሉት ተዛዘኑ አላህ ይምራቸዋልና በመተዛዘን ላይ አደራ የሚባባሉት ማለት ነው። ወተዋሰው ቢሰብሪ ወተዋሰው ቢልመርሐማ አደራ የተባባሉት በሰብር ላይና በመተዛዘን ላይ ማለት ነው። ምንድነው ትስስሩ? ከላይ ካለው ግልጽ የሆነ ትስስር አለው ከበድ ከሚለው ጋር፣ እንደዚሁም ደግሞ አህለክቱ ማለሉ በዳ ከሚለው መርሐማ የሚለው ይሄዳል። እሱ ምንድነው? ለቀድ ኸለቅና الإنسان في كبد ከሚለው በልፋት ላይ ፈጠርነው። ያንን በልፋት ላይ ውጤታማ እንዲሆን ሰብር ያስፈልገዋልና ሰብር ከዚህ ጋር ወተዋሰው ቢሰብር ይመጣል። ወየቁሉ አህለክቱ ማለ ሉበዳ ገንዘቤን አባከንኩኝ እንደፈለኩ የሚለው ደግሞ መርሐማ ጋር ነው መሆን ያለበት። ተገቢው በመተዛዘን ላይ በጥሩ ለፈቂሮች፣ ለመስኪኖች፣ ለድሃዎች በመስጠት ላይ እንጂ ዝም ብሎ ማባከንና ዲኑን ለማጥፋት እስልምናን በመዋጋት ላይ አይደለም ማጥፋት ያለብህ የሚል ትስስር ይኖረዋል ማለት ነው። ላይ ካለው ጋር ስናስተሳስረው ማለት ነው። ከዛ በኋላ ምን አለ? ኡላኢከ አስሐቡል መይመና፣ እነዚህ ታዲያ ይሄን የሰሩትስ ኢስላም ከሙእሚን ከሆኑ በኋላ እንደዚህ አቀባውን የተሻገሩትና ማለፍ የቻሉት ሰዎች እነዛ ሰዎች ምንድናቸው? ኡላኢከ እነዚህ አስሐቡል መይመና የቀኝ ጓዶች ናቸው። ቀኝ ጓዶች ምንድነው? ቀኝ የሚባለው አንዱ ከአደም በኩል በቀኝ የተፈጠሩት ናቸው ይባላል። ሁለተኛው ደግሞ የሚን በቀኛቸው የውመል ቂያማ ጀነት ላይ ማን ነው የውመል ቂያማ ላይ ሂሳብ ኪታባቸው ሲሰጣቸው በቀኝ የተሰጣቸው ናቸው አሉ። ያው ዞሮ ዞሮ እነዛ የጀነት ሰዎች ማለት ነው። ወአስሐቡል የሚን ማ አስሐቡል የሚን ፊ ሲድሪን መኽዱድ ወጠልሒን መንዱድ ወظል መምዱድ እንዳለው አላህ Subhanahu Wa Ta'ala ያው የጀነት ሰዎችን ባህሪ ሲገልጽልን ነው አስሐበል የሚን ብሎ ይጠራቸዋል፣ የቀኝ ጓዶች ብሎ ይጠራቸዋል ማለት ነው። እነዚህ ደግሞ በረካ ዩምን የሚባለው ቃሉ ራሱ በረካ። ለዚህም የመን ድሮ የሚን ብለው የመን የሚን ከሚለው የተጠራች ናት። ሻም ደግሞ ሻም ከሚለው ነው። አሁን አስሐቡል መሽአማ። ስለዚህ ይሄ ድሮ አረቦች ያው የዚህ አይነት እንትን ነበራቸውና የመን ሁልጊዜ የኸይር ቦታ ብለው ነው ወደ ገድ አላት ብለው ነው የሚሉት። ያንኛውን ደግሞ ሻም ወይም ደግሞ ገደቢስ ብለው ነው ሻምን የሚጠሩት ማለት ነው። ስለዚህ አሁን እዚህ ላይ ግን የእስላም እንደዚህ አይነት ነገሮችን ተዋግቶ አጥፍቷቸዋል። እንደዚህ አይነት ነገሮችን የለም። የሚን አስሐበል የሚን እና ገድ ምናምን የሚባለው በረካ በአላህ Subhanahu Wa Ta'ala ኸይር ሲያደርግልን እንጂ በቀኝህን የተነሳው ዛሬ በግራዬን የተነሳሁት የሚባሉትን ነገሮች እስልምና አጥፍቷቸዋል። ግን እዚህ ላይ የሚን ብሎ መጥራቱ የጀነት ሰው በሙእሚኖች በቀኝ እጃቸው ነው እነዛ ያመኑ ሰዎች የሚሰጣቸውና አስሐበል የሚን ተብሎ ተጠሩ። ከዛ ኡላኢከ አስሐቡል መይመና ወለዚነ ከፈሩ፣ እነዛ ሲካዱት በተቃራኒ እነዛ የከፈሩትና አናምንም ብለው ገንዘባቸውን ባልሆነ ነገር ሲያጠፉ የነበሩትና እንደዚህም አንጋፋም ያሉ አፈራአይተ ለዚ ተወላ ወአዕጣ ቀሊለን ወአክዳ እንደዚህ ዞሮ የተመለሱት እንቅፋቱን ፈርተው እነዛስ ምንድነው የሚሆኑት? እነዚህ አይነት ሰዎች ደግሞ ከፈሩ ቢአያቲና አሁን ባሉን በማስረጃዎቻችን አናምንምና አንቀበልም ያሉት ኡላኢከ አስሐቡል መሽአማ፣ እነዛ ደግሞ መሽአማ የተወገዙት ወይም የግራ ጓዶች ናቸው። የግራ ጓዶች ናቸው። ሹእም አለባቸው። ሹእም ማለት ገደቢሶች ወይም ደግሞ ቃሉ ሙተሻኢም ሲባልና ሙተፋኢል ተቃራኒ ነው። ፋእል ማለት የኸይር ምሳሌ ሲሆን ሻእም ደግሞ የሸር ነው። ስለዚህ እነዚህ የሸር ጓዶች ናቸው። እነዚህ መኖሪያቸው ታዲያ ምንድነው? ኡላኢከ አስሐቡል መሽአማ አለይሂም ለነሱ ምን አለባቸው? ናር እሳት ይጠብቃቸዋል። ሙእሰዳ የተዘጋች የሆነች ማለት ነው። በሁሉም መልኩ በቃ ተዘጋግታባቸዋለች ማለት ነው። አንዳንዶቹ ደግሞ ሙብሃማ ብለው ተርጉመዋታል ሙእሰዳ የሚለውን። ሙእሰዳ ማለት ያው የተዘጋጋ ነው። በአንድ በኩል ደግሞ ሙብሃማ ውስጡ ያልታወቀ ነው። ምን አይነት ነገር እንደሚጠብቃቸው ያልታወቀ በጣም የሚያስጨንቃቸው ጉዳይ እንደሆነ ለመግለጽ ነው። ግን ያው ሙእሰዳ የሚለው ቃሉ የሚያመለክተው ግን መዘጋትን ነው። ስለዚህ የተዘጋጋች ሆነች በሁሉም መልኩ በቃ ቁፍልፍል በቃ ዝግትግት ያለች ናት። ይሄም ደግሞ ምንድነው ዱንያ ላይ እንደፈለጉ ሲሮጡ ነበረና ለዛ እንደፈለጉ ሲዘሉ ነበር፣ ሲሮጡ ነበር። ማንም አይደርስብንም መን አሸዱ ሚና ቁዋ እያሉ ሲዘሉ የነበሩትን ሰዎች ከኛ በላይ ማን አለ፣ ጉልበተኛ ማን አለ፣ እኛ አላህ አያስፈልገንም፣ እኛ ከአላህ የተብቃቃንን ሲሉ የነበሩት አረአው እስተግና። ስለዚህ ለነሱ ክፍያቸው ምን አረገ? አለይሂም ናሩን ሙእሰዳ የተዘጋጋች እሳት ጠበቀቻቸው ነው። ሌላው እዚያ ላይ ምንድነው የመጀመሪያው የቁርአን አያ በመሐላ ጀመረ፣ በቅጣት ጨረሰ። ላ ኡቅሲሙ ብሎ ጀመረ። አላህ Subhanahu Wa Ta'ala እምላለሁ ብሎ ጀመረ። በምን ጨረሰው? በቅጣት ጨረሰው። ስለዚህ ሙናሰበቱል መጥላዕ ማል መቅጣዕ ወይም መነሻውና መድረሻው የሚያገናኛቸው ትስስራቸው ምንድነው? ይሄኛው መሐላ ጀመረ፣ በቅጣት ጨረሰ። ቅጣቱ እንደማይቀርላቸው ከባድ እንደሆነና የሚቀጥል ዝም ብሎ መሮጥና መዝለል መፍትሄ እንዳልሆነና ዘለዓለም የሚያስቀጣቸው የሚያስከፍላቸው መሆኑ ነው። ለቀድ ኸለቅና الኢንሳነ ፊ ከበድ የሚለው ቃልም ደግሞ ሙእሰዳ ይገናኛል። ሙቅሰም ዐለይሂ ጋር ደግሞ ያለው ተራቡጥ ደግሞ ምንድነው? ሙእሰዳና ፊ ከበድ እነዚህ ዱንያ ላይ ሲለፉ የነበሩት ያው ካፊሩም ሁሉም ይለፍቷል፣ መልፋት አይቀርለትም። ግን ልፋቱ እዛውም ቀጠለላቸው። ከበዱ አኺራ ላይ እንደቀጠለ እዛውም ናሩ ሙቅሰዳ ውስጥ ሆነው ሙካበዳ ያደርጋሉ። ከባድ የሆነ ሙካበዳ ይጠብቃቸዋል። ልፋትና ትግል እዛ ይጠብቃቸዋል ማለት ነው። የእሳት የሆነ ማለት ነው። ሙእሚኖቹ ደግሞ እነዛ ሙእሚኖች ደግሞ በዱንያ ላይ ልፋትን ለፍተዋል። ግን ከዛ በኋላ ጀነት ልክ ሲገቡ መጀመሪያ የሚደረገው ነገር ምንድነው? ሞት የለም፣ ጭንቅ የለም፣ ሀዘን የለም፣ በቃ ማልቀስ የለም፣ ምን የለም። ሁሉም ሙካበዳ የተባለው ነገር በሙሉ የሚነሳላቸው ሲሆን እዛ ላይ ክፍያው ለቀድ ኸለቅና الإنسان في كبد በተግባር اقتحام العقبة ምናምን ስላረጉ እነዚህን ነገሮች ስለታገሉና በተገቢው መልኩ ስላለፉት ፈተናውን እነዛ ሙካበዳ የለባቸውም፣ ልፋትና ጭንቀት አኺራ ላይ አይጠብቃቸውም። እነዚህ ግን ከዱንያው ላይ የበለጠ የሆነ ስለዚህ ማምለጥ አያዋጣም። መጋፋትና ነገሩን ማሸነፍና ለትግል መስዋዕትነት መክፈል የሚያሸልመው ጀነትን ጭንቅ የሌለባትን ዓለም ሲሆን እዛኛው ደግሞ ማምለጥና ዝም ብሎ ባልሆነ መንገድ በራሱ መንገድ መሄድ የሚያመጣው ምንድነው? ማምለጫ የማይቻልበት እንትን ውስጥ በተዘጋ እንትን መግባት ነው ማለት ነው። ስለዚህ ይሄ አያ እንግዲህ ይሄ ሱራ ብዙ ነገሮች ያስጨብጠናል ብዬ አስባለሁኝ። ኢንሻአላህ የሚቀጥለውን እንትን ዛሬ እጀምራለሁ የሚል እንትን ነበረኝ። ሱረቱል ፈጅርን ጊዜ ይበቃኛል የሚል እንትን ነበረኝ። ይሄን ግማሹን ግን በጥያቄና መልስ ስለጀመርኩኝ ትንሽ እሱን ጊዜ ወሰደብን መሰለኝ። ለማንኛውም ሱረቱል በለድ ባጭሩ ይሄን ይመስላል። እዚህ ውስጥ ጥያቄ ካላችሁ ዛሬ ቶሎ የጨረስኩ ይመስለኛልና ጥያቄ ካላችሁ ኢንሻአላህ በሱረቱል በለድ ዙሪያ ላይ እናያለን። እናስተናግዳለን ኢንሻአላህ አስተናግዳለሁ። ጥያቄ ያላችሁ?
አዎ ኡስታዝ፣ እቺ ፈላ የምትለዋ ምንድን ነው የምትገልጸው ኡስታዝ? ፈላ ለብቻዋ
ላ አፍራሽ ናት ቃሉ፣ ግን አፍራሽነቱን አሁን አያደርግምን ወደ ጥያቄ ከወሰድከው ምን ትሆናለች? ፈለቅተሐመ አልዐቀባ ይልቅ እዚህ ላይ ላ የምትለው አፍራሽ ናት። በቃሉ በአረበኛ ቃል ወርዱ አፍራሽ ናት። ግን አጠቃቀሙ ምን ያደርጋታል? ላን ወደ ጥያቄያዊ መውሰድ ትችላለህ። አልበላምን አልበላም ማለት ትችላለህ። አልበላምን ብለህ ወደ ጥያቄ መውሰድ ትችላለህ። ፈለቅተሐመ አልዐቀባ አፈላ የቅተሒም እንደማለት ነው። አይጋፋምን አይጋፈጥምን እና ይልቅ እንደዛ ቢያደርግ አይሻለውምን? አንድ እሱ ነው። ሁለተኛ ደግሞ ፈላ አፍራሽ ነው ብሎ የተረጎሙት ደግሞ እዚህ ላይ ፈለቅተሐመ አልተጋፈጠም፣ ምንን አልዐቀባ ይህንን አቀባ አልተጋፈጠም ነው። ግን ከዛ የበለጠ ይሄኛው በጥያቄ መልኩ መሆኑ የበለጠ እንትን ፈለቅተሐመ አልዐቀባ ወሁወ ሙእሚን ማለት ነው። ወይም ደግሞ ከፈለግን ደግሞ ፈለቅተሐመ አልዐቀባ ወላ አምን እንደዛም ብለን ፈለቅተሐመ አልዐቀባ አልተጋፋም አልተጋፈጠም ይሄንን የፈጣበትን ፈተና ወላ አምን አላመነምም። ግልጽ ነው። አላመነምም አልተጋፈጠምም።